የሚያሳዝኑት እና አሁን ደግሞ ወጥተዋል ማለት ነው። እንደዚህ ደስ በሚል ሁኔታ ፀጉራቸውን ተስተካክለው እንግዲህ ቀናቸውን ዛሬ እሁድን ፏ ባለመልኩ ውለዋል ማለት ነው። በጣም ደስ ይላል። በነገራችን ላይ እንደዚህ ለምትሰጡ አብርሽ ደግሞ ያው በስልኩ ለሚያስተላልፈው መልእክትና እንደዚህ በውጭ ሀገር ሆናችሁ ለምትረዱ እህት ወንድሞቻችን እውነት እናንተን አለማመስገን ንፉግነት ነው። ጉልበታችሁን የብረት ጉልበት ያድርግላችሁ። ሰርታችሁ ለሀገራችሁ በሰላም የምትበቁ ያድርግላችሁ። የሰው እጅ ተመልካች አትሁኑ ነው እኔ የምለው። እውነት መልካም ሰውን አለማመስገን ንፉግነት ብቻ ነው። እውነቴን ነው የምላችሁና መልካም ሰዎች ጧት ማታ እጃችሁን ለምዘረጉ ሁሉ፣ ለታመመው፣ ጡት ካንሰር ለተያዘው፣ ለተቸገረው፣ በቃ ይሄ ለምታረጉ እኔ እውነት ላቅ ያለ አክብሮት አለኝ ማለት ነው። በጣም ደስ ይላል። እህቶቻችን እንደዚህ እንግዲህ ሰውን በመርዳት ሰሞኑን በቲክቶክ አንድ ልጅ ለአንድ እናት 10,000 ብር ሰጠሁ ብላ በውሸት ለካሜራ 10,000 ብር ሰጥታ ቀርጻ ከዛ ልክ ካሜራው ስታጠፋ ደግሞ 1,000 ብሩን፣ የትግራይ ልጅ ናትና 1,000 ብሩን ለራሷ ለሴትዮዋ ሰጥታ 9,000 ብሩን እንግዲህ ለራሷ ነው የወሰደችው እና እሷ ስትጋለጥ ያው እንግዲህ ይቅርታውንም እየጠየቀች ነበር። በጣም ብዙዎች ሰርቧትም ነበር እና እንደዚህ አይነት ሰው አየን አላየን እንደውም ፈጣሪ የሚላል መሰላችሁ በቀኝ እጅ ስሰጥ ግራ እጅ እንዳይህ ይባላል እና ይሄንን ብናደርግ መልካም ይመስለኛል። ለሰው እይታ የምናደርገው ነገሮች ነገ ጧት ትልቅ መስዋዕት ያስከፍሉናል ብዬ ነው እኔ የማስበው። ምክንያቱም መልካም ስራችን ናት አብራ የምትቀበረው። ስለዚህ አባታችን ደግሞ እንደዚህ ሆነው ስላየነዎት በጣም ደስ ብሎናል። እንግዲህ ያው እድሜና ጤና ይስጠዎት ብለናል። እንግዲህ እንትንም ግዙላቸው እያለ ነው አብርሽ፣ ታክሲ ያስፈልጋቸዋል ምናምን እያለ ነበር እና እሱንም እንግዲህ እስኪ ሁላችሁም እንግዲህ መልካም ሰዎች ለመርዳት ተረባረቡ እላለሁኝ። ሙቤም እንግዲህ ፏ ብትን ብሎ በገጠር ምን ሊያደርግ እንደ እውነት ሙቤ ገጠር ይሻለኛል ያደግኩበት ሀገር እንደ እውነት ቡታጅራ ፍቅር ፍቅር ብሎ ፍቅር ውስጥ ሊያስገባኝ ስለሆነ እንደ ወደዛ ወደ ግብርና ልመለስ እያለ ነው እና ትምህርትህን ተውቀው እንዴ ሙቤ፣ እኔ ጥያቄ አለኝ። እና እናትየዋ ደግሞ ደስ ብሏት እንደዚህ የልጄ ያ ትካዜ ያንትን ተመልሶ እንደዚህ በቃ ዛሬ ጸዳ ብሎ ማየቱ እንዲሁም ጓደኞቹን በዩቱብ እያመጣ እንደዚህ ማስተዋወቁ ለእኔ ትልቅ ክብር ነው እያለች እናትየዋ ደስ ብሏታል። እና የእናት ደስታ የሚያስደስተው like share ያደርግላለሁ። በሌላ ፕሮግራም እስከምንገናኝ ሁላችሁንም እወዳችኋለሁ፣ አከብራችኋለሁኝ። እንደነ አብርሽ እንደነ ሙቤ እንደተለያዩ ሰዎች ለመርዳት እጃችሁን ከፍ አድርጉ። Social media ን ለቁም ነገር ብናውለው አብሶ አገር ያላችሁ ዩቱበሮች መልካም ይመስለኛል። ስሩበት፣ አትስነፉ። እና አብርሽን አይታችሁ ከነ አብርሽ ብዙ ተማሩ፣ ስሩ በቃ ውሸት የሚሆን ምንም ይሁን ስሩ ለሚዲያው በቃ እውነትን የወደቁትን በቃ ከፍ የምታደርጉ እግራቸው ስንት ብዙ ነገሮች አሉና እነሱን ብትረዱ መልካም ይመስለኛል አለ። በሌላ ፕሮግራም እስከምንገናኝ bye bye።